Hi hi ታየስ ቲዩብ ቻናል ተከታታዮች ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ዛሬም ለሁለተኛ ጊዜ አጫጭር ግጥሞችን ይዤ በዚሁ ታየስ ቲዩብ ቻናል ጎራ ብያለሁና እስከ መጨረሻው ተከታተሉኝ። የመጨረሻው የግጥም ርዕስ ብልጽግና ይላል። ብልጽግና ተብሎ የቱ በለጸገ፣ የትኛው ተተክሎ የትኛው አደገ? ሁልጊዜ ዓመት በዓመት ጀግና እየታረደ፣ በኑሮ ውድነት ሰው እየነደደ፣ ሰው በገንዛ ሀገሩ እየተሰደደ፣ መበልጸግ ይቅርብን ምነው በወረደ። ብልጽግና ብለው የቱን ነው ያለሙት? የትኛውን መንገድ የቱን ነው የሰሩት? የህዝቡንስ ችግር የቱን ነው የፈቱት? በኑሮ ውድነት በራብ አሰቃዩት። መበልጸግ እንዲህ ነው አቤት ብልጽግና! ስንት የድሃ ልጅ ወድቆ ከጎዳና የሚቀምሰው አጥቶ እንባውን ሲያነባ፣ ስንቱ ጀግና ወጣት ረግፎ እንዳበባ፣ ስንቱ ደክሞ ለፍቶ ወጣቱ አጥቶ ስራ በለጸግን እያለ ይውላል ሲያወራ። እንደዚህ ከሆነ ይቅር ብልጽግና፣ ሰላምና ፍቅር የሰው ልጅ ከሚያጣ፣ ልማት አሳይቶ ለውጥ ላያመጣ፣ ሁልጊዜ የሰው ልጅ ደሙ ከሚጠጣ ይቅርብን መበልጸግ መቼም ለውጥ አይመጣ። ብልጽግና ተብሎ በስም ተሰይሞ አመራር በስርቆ በሙስና ዘፍቆ ለልማት የቆመ የተሻለ ጠፍቶ ነገሮች ተወደው ኑሮ ጣራ ነክቶ እውነተኛ ታማኝ አዋቂ ተጠልቶ አስመሳይ ሰው ኖረ እውነተኛ ሞቶ። ብልጽግና ብለው ስም ብቻ ቀየሩ መጥፎ ነገር እንጂ ጥሩም ስራ አልሰሩ። መሆን አቅቷቸው መስለው እየኖሩ ወንድም ከወንድሙ ሰውን እያጣሉ ሌላው ተርቦ ሲያድር እነሱ እየበሉ አምረውና ደምቀው ወንበር ላይ ቁጭ አሉ። እንዲህ ነው መበልጸግ አቤት ብልጽግና ያላየነው የለም እናያለን ገና ትላለች የመጀመሪያዋ ግጥም። ሁለተኛው የግጥም ርዕስ አማራ ይላል። አማራ በጫካ እያደረ ድንጋይ ተንተርሶ ሀገርን ባቆየ አጥንቱን ከስክሶ ሀገርን በመገበ በቀንጃ በሬ አርሶ ለምን ይጠሉታል እሱ አይደል ምሰሶ። እንደነሱ አይነት ትርጉሙን ሳያውቁ ይሉታል ነፍጠኛ፣ እንደነሱ አይነት ሰው መስሏቸው እረኛ ክትት ያላሞቱ ጀግና ትዕግስተኛ በያዘው መሳሪያ ምቱን የሚያተኛ ለሀገር የሚሞት ያልሆነ ዘረኛ ቢገባ ይግባችሁ ይሄ ነው ነፍጠኛ። አማራ ተደራጅ ፋኖን ተከተለው በገባበት ገብተህ አይዞህ ፋኖ በለው ያለህ በገንዘብህ በጉልበትህ እርዳው የአማራ ምሰሶ እሱ ነው ወጋግረው። ፋኖ የአማራ ልጅ ከአማራ ተወልዶ ቁጭ ብሎ ሲተኩስ ይመታል አራምዶ ጠላትን ካለበት ከገባበት ገብቶ ነጥሎ ይመታል አይስትም ተኩሶ። ሺ ጠላት ቢከበው የማይሸበረው የአማራ ልጅ ጀግና ምንጊዜም ፋኖ ነው። ፋኖ ፋኖ በለው እሱም አቤት ይበል እሱ በሄደበት አብረኸው ተከተል ይቅርብን የብቻ መሄድ በተናጠል የጎጃም የጎንደር የለም መከፋፈል። አማራ የሀገር ምሰሶ የታሪክ ባለቤት ተስማምቶ የሚኖር በፍቅር በአንድነት ታጥቆ የሚሰራ ሁሌ በሄደበት ክፋት ምቀኝነት ተንኮል የሌለበት ለፈጣሪው ተገዥ በጾም እና ጸሎት ካልነኩት አይነካም አማራን አትንኩት። ትውልድ የማይሽረው ታሪክን በዘራ ትውልድ የማይሽረው ታሪክን በሰራ በምዕራብ ወለጋ መተከል ማይካድራ ቢገረፍ ቢሰቃይ ቢታረድ አማራ የተዘራው ሁሉ ቀረ ሳያፈራ። እንዳለፉት ጀግኖች ዛሬም እንደገና ይወለዳል ቆራጥ ይወለዳል ጀግና የአማራ ልጅ እናት ተስፋ አትቆርጥምና። ተደራጅ አማራ አማራ ሆይ ንቃ መገረፍ መቃጠል እንግዲህ ሞት ይብቃ። ሶስተኛው የግጥም ርዕስ ያልተፈታ ቅኔ ይላል እና ያልተፈታ ቅኔ ሲባል እንግዲህ ምን አይነት ነው ብላችሁ ጥያቄ ልታነሱ ትችላላችሁ። ያልተፈታ ቅኔ ማለት ያልተፈታ ቅኔ ነው። እንግዲህ ፍቱት። ያልተፈታ ቅኔ። ሳልተኛ ተኝቼ ህልማየው በህልሜ የሰው ልጅ ሲቃጠል ሲታረድ ወንድሜ አይቼው የማላውቅ በህይወት ዘመኔ ከዚህ ዘመን ደርሶ ስንቱን አየው አይኔ ከመንገድ ላይ ወድቆ ሲሰቃይ ወገኔ ያልተፈታ ቅኔ ህልማየው በህልሜ ያልተፈታ ቅኔ ህልማየው በህልሜ ምንድነው ሚስጥሩ ፍታው ባለቅኔ። ጊዜው ተቀይሮ ላም እሳት ወለደች የፍቅር ተምሳሌት ድሮ እንዳልነበረች ምርር ብላ ጮኸች ሀገሬ አለቀሰች ሴረኞች በዙና የጦር ሜዳ ሆነች ይህች ምድር ገነት ምንጮቿ ደረቁ ሀገሬን እያሉ ልጆቿም አለቁ በቀንጅብ አውሬዎች እየተነጠቁ።
ልጄ ልጄ እያሉ እናቶች አለቁ። ልጄ ልጄ እያሉ እናቶች አለቁ። የወንዞች መፍለቂያ አሁንስ ደረቀች፣ በጣም ያሳዝናል። ምድር በደም ሞላች። ይቼ ሰላም ሀገር ሰላሟ ታወከች፣ ሴረኞች በዙና ታሪኳንም አጣች። ክርስቲያን ከሙስሊም እየከፋፈሉ፣ ወንድም ከወንድሙ ሰውን እያጣሉ፣ የሰው ሕይወት ሽጠው እነሱ እየኖሩ፣ ግልጽም አልሆነልን ይፈታ ሚስጥሩ። የሴረኞች ሴራ ሚስጥሩ ሳይገባን በብሔር በቋንቋ በእምነትና ባህል በዘር በሃይማኖት እየተከፋፈልን ፍቅርና አንድነት ሰላማችን አጣን። ችግር እንፈታለን ብላችሁ ያላችሁ አሁን በዚህ ጊዜ ወዴት ሄዳችሁ? ችግርን ልትፈቱ ቃል አልነበራችሁ? ምን ተገኘና አሁን ሁሉን የረሳችሁ? ገና ብዙ ነገር ጥያቄ ያለባችሁ፣ ያልተፈታ ቅኔ ቅኔ እንዳይመስላችሁ። ቅኔ ተናጋሪ ምስጢር አዋቂዎች፣ ሀገር ሰላም ሳይሆን ሰላም አብሳሪዎች፣ በምላስ አንደኛ በተግባር ዜሮዎች፣ ዘንድሮስ አፋጁን ምን ይሻላል ሰዎች? ምንድነው አትበሉኝ ያልተፈታ ቅኔ፣ ያልተማረ የለም ያውቀዋል ወገኔ። በጾምና ጸሎት በሰላም በፍቅር እርስ በራሳችን ይቅር ተባብለን ከተንኮልና ቂም ከኃጢአት አርቀን ሁላችን በአንድነት ተሳስበን እንኑር። አራተኛዋና የመጨረሻዋ የግጥም ርዕስ ይች ዓለም ከንቱ ናት ይላል። በደንብ አስተውሎ ለተመለከታት ሐሰት ሞልቶ ተርፎ እውነት የጠፋባት፣ ብርሃኑ ጠፍቶ ቀን የጨለመባት፣ እውነተኛ ታማኝ ወዳጅ የሌለባት፣ ሐቀኛ ሰው ታግሎ ለእውነት የሞተላት፣ ሐሰተኛ ዋሽቶ መስሎ የኖረባት፣ ያለው ሰው አትርፎ ጠግቦ ያደረባት፣ የሌለው በስቃይ የሚሰቃይባት፣ እንደዚህ ነች ሕይወት ይች ዓለም ከንቱ ናት። ዋሽቶ መኖርን ሰው ግን እንዴት ለመደ? ሰው ባልንጀራውን ሁሌ እየሸወደ በሐሰት ጎዳና ሁሉም ሰው ነጎደ። አንቺ ዓለም ንገሪን እውነት ወዴት ሄደ? እንዴት ነች ይች ዓለም እኔስ ግራ ገባኝ። መጥፎና ጥሩውን ሁሉን እያየውኝ እንደዚህ ነች ብዬ መፈረጅ አቃተኝ። ይቺ ከንቱ ጊዜ አሁን ያለንባት፣ መሆን እያቃተን መስለን የኖርንባት፣ ሰላምና ፍቅር ደስታን ያጣንባት፣ ለጊዜው ነው እንጂ ዘላለም ቀሪ ናት። ሌላስ ቃል የለኝም ልበልሽ አንቺ ዓለም፣ የሞተብሽ እንጂ የኖረብሽ የለም ትላለች። ይሄ ነበር እንግዲህ፣ ይህን ይመስል ነበር ግጥሙ። እና በዚሁ አጋጣሚ የምላችሁ ነገር ታየስ ቲዩብ ቻናል የምትከታተሉትን በሙሉ ሀሳቡ ከተመቻችሁ share ና like በማድረግ ወንድሜን አይዞህ በርታ ከጎንህ ነን እንድትሉልኝ በዚሁ አጋጣሚ መልእክቴን አስተላልፋለሁ። እኔም በዚሁ አጋጣሚ አንዳንድ ነገሮችን እንዲሁ ቀስ ብዬ ከቀናት ቀናት እያልኩ በየጊዜው አንዳንዴ ገባ እያልኩኝ ወንድሜን አይዞህ በርታ ለማለት እወዳለሁና እንግዲህ እናንተም ከይቅርታ ጋር ሀሳቡን share ና like በማድረግ ወንድሜን በርታ፣ አይዞህ፣ ጥሩ ነው እያላችሁ ሞራል እንድትሰጡልኝ ከልብ በአክብሮት እጠይቃችኋለሁ። ይህን ይመስል ነበረ። ጨርሻለሁ። መልካም ጊዜ። Thank you። በጣም አመሰግናለሁ። እግዚአብሔር ይስጥልን።